ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር ይመስገን አለን ደህና ነን። አልዬ እንዴት ነሽ?
አለሁልሽ። እንዴት ነሽ?
ሰላም ነሽ?
ደህና ነሽ?
እንግዲህ አዲስ አበባ እየኖርን እዛና እዛ ነው የምንኖረው።
ማዶና ማዶ።
ኧረ ማዶና ማዶማ ቀላል ነው። እንዴት ነሽ?
የሀገር አቋራጭ። እኔ ከሱሉልታ አንቺ ከካራ። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
ናፈቃችሁን ዛሬ መጣን። እስቲ ሳቅ በሉልን። ደግሞ ስትናፍቁን ብቅ ስንል በሳቅ በጨዋታ እንማርካችኋለን፣ እናዝናናችኋለን፣ ዘና ፈታ እናደርጋችኋለን። እና ዛሬ አንድ እንግዳ ደግሞ ላግኛችሁ እና የኛ በጣም አድናቂያችን ነው፣ አይቶን ቃልንና ዓለምን ማግኘት አለብኝ ብሏል። እስቲ ቆይ እየመጣ ነው። እስቲ እንየውና እየመጣ ነው፣ እየጠበቅነው ነው። እስካሁን አልደረሰልንም። አሁን ግን እየደረሰ ነው።
እስኪ ነይ፣ እስኪ እንየው ነይ።
እሺ እሺ።
እሺ፣ እንዴት ናችሁ?
እንዴት ነህ?
ሰላም ነው?
እንዴት ነህ? ደህና ነህ?
ወይ ደስ ስትሉ እንዴ!
ሰላም ነህ?
አማን ናችሁ? ሰላም ነው?
ደህና ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን። እሺ፣ ማን ነው?
እኔ አለም ፀሐይ አለም እባላለሁ።
Okay።
እኔ ደግሞ ቃል ኪዳን አታውቀኝም?
ቃል ኪዳንና አለም።
አዎ።
እኔ እንደሻው እባላለሁ።
እሺ እንደሻው።
እንደሻው።
ደህና ነህ?
አለሁ ይመስገን።
እንዴት ነህ?
አለሁ።
እንግዲህ ዘንድሮ ወደ ሰማይ ሆኗል የምናየው። እስከ ዛሬ እኛን ከመሰሉ ጓደኞቻችን ጋር ነበር የምንሰራው። ደግሞ አሁን እናንተን አገኘን፣ በጣም ደስ ብሎናል። እንደውም እናንተን ስናገኝ ኧረ ቁመት ልንጨምር ነው እንደ እያልኩ ሞራል ተሰምቶኛል።
ያው እኛ ደግሞ እንግዲህ አንዳንዴ ጎና ጎን ያለውን ሰው ያለማየት እንዲህ ዝቅ ብለን ማየት ጀምረናል።
እኛ ወደ ላይ ማየት ጀመር።
መጓዝ ጀምረናል። እንደዚህ እያየን ከሆነማ ሰው ያየናል
ነው አይደል?
ስለዚህ ወደ ታች እንጎንበስ።
የትኛው ግን ተመችቶሃል? እንዲህ እንዲህ ይሻላል እንደዚህ ማየት?
አይ አሁንማ በቃ ቀና ቀና ኩራት ይሰማኛል።
አይደለ?
አዎ።
እውነት ነው።
ቀና ቀና መጓዝ ነው። ምን ያሳፍራል?
እውነት
እውነት ነው።
ጸጋ አይደለ?
እውነት ነው።
ታዲያ እንደሻው ሁሉ ሰላም?
አለሁ። እንዴት ይዟችኋል?
አለን አለን።
ኧረ በስመ አብ። እንዴ ከየት ተገኛችሁ ዛሬ?
እኛ እስቲ እንግዲህ ይኸውልህ አይተን
አዎ። ለምሳሌ ጠፍታችሁ ነበር። ለምሳሌ በቃ የሆነ ስልክም አትደውሉ ምናምን ጠፍታችሁ ነበር።
ገና ዛሬ እያወቅን እንዴት ስልክ እንደውልልህ?
ኧረ
ስልክህን ከዚህ በኋላ ከሰጠህን እንደውልልሃለን።
አዎ፣ ለዛ እንድትሉ ብዬ ነው። አየሽ
እና አይደለ? እንግዲህ አዲስ አበባ ውስጥ የሚኖር የመጀመሪያው ረጅም ደግሞ አግኝተናል ዛሬ። ከመጀመሪያው ረጅም ጋር አዲስ አበባ የሚኖረው ማን ነበር ስምክን ያልክ? እንደሻው። ከእንደሻው ጋር ተገናኝተናል። እንደሻውን ዛሬ እንግዲህ የተለያዩ ጥያቄዎችን እንጠይቀዋለን። እስቲ ምን እንደሚለን እንሰማለን ማለት ነው። ቃል።
አዎ እንግዲህ እኔ አዲስ አበባ ላይ እንደዚህ ረጅም አለ ብዬ አስቤ አላቅም። በድሮ ጊዜ ግን የሆነ አጎታችን ይነግረን ነበር አስራት የሚባል አለ ሲል።
እሱ ሽሮ ሜዳ።
አዎ እኔ አላውቀውም ሰውየውን።
ሐምሌ 19 መግቢያ ጋር ነው ወደ መናፈሻው።
እኔ አላውቀውም ሰውየው አላውቅም። ያው አንቺ እንደነገርሽኝ ነው።
አይ አጎታችን እዛ ነበር የሚኖረው።
አጎቴንም አውቃለሁ። ኧረ ሰውየውን አላውቅም።
አስራትን?
ግን አስራትን አላውቅም። ግን እሱን ደግሞ አዲስ አበባ አዲስ አበባ ውስጥ እየኖረ እሱም አንድ ረጅም ነው።
ማንም አያውቀው።
የሚገርም ነው። እስከ ዛሬ እንዴት አላየህንም ብዬ እንደውም እኔ ጥያቄ ፈጥሮብኛል። እና ወንድማችን እኛም ብለህ ስለመጣህ እግዚአብሔር ያክብርልን፣ እድሜና ጤና ይስጥህ ብያለሁ።
አሜን አሜን። ምንም አይደለም።
እንደሻው።
ምንም አይደለም። እንግዲህ እናንተን ከማየት ደግሞ አስቦ እኔ ያ እንግዲህ ከትንሽ ሰፈር ስሆን ተደብቄ ነው የምኖረው ማለት ነው። እናንተ ደግሞ ሰፋ ያለ ከተማ ላይ ስትኖሩ አይታም ብዙ አርቲስቶች፣ ታዋቂዎች ብዙ ነገር የሚኖሩበት ሰፈር ነው።
አንተ ሽሮ ሜዳ አይደለም?
ሽሮ ሜዳ እኮ እዛ አካባቢ እንግዲህ ውስጥ ሰፈር ውስጥ ነው የምውለው አብዛኛውን። እኔ ሰፋ ባለ ቦታ አልንቀሳቀስም። ለዛ ነው። ግን አንዳንድ ሰው ጋር በጣም አገሪቱን የሚያውቅ ከሰው ጋር በጣም ግብብነት ቢኖረኝ ከእነሱ ጋር ዘወር ዘወር ስል እንዲህ ጭፈራ ቦታ ቤት ምናምን ስሄድ የመተዋወቅ ነገር ይኖረኛል። ግን ዞር ዞር አለም።
ጭፈራ ቤት አልወስድም እንዳታስብ፣ እንደሻውዬ ጭፈራ ቤት አልወስድም።
እሺ።
ከኛ ጋር ግን ከፈለክ እንወስድሃለን። ከዚህ በኋላ ጓደኛችን ትሆናለህ። እኛም የረዘመብንን ነገር ታወርድልናለህ።
እኔም ድንገት ከመሬት የሆነ ነገር ቅጣት ትሰጪኛለሽ አንቺ።
ኧረ እሰጥሃለሁ። እንረዳዳለን ማለት ነው። እና ምንም ችግር የለውም። እንደሻዬ ያን ስለሆነ አይደለም። ሰው ከተማ ላይም ሆኖ የማይታወቅ አለ፣ ከከተማም ዳር ሆኖ የሚታወቅ አለ። እሱ እንደ አግባብህ እንደ አካሄድህ ነው የሚተዋወቀው፣ እንደ አዋዋልህ ነው። ግዴታ ጭፈራ ቤት ስለትሄድ አይደለም ሰው የሚተዋወቀው ማለት ነው። ከዚህ በኋላ ግን ተዋውቀናል፣ አንለያይም፣ እንገናኛለን በተለያየ መልኩ ማለት ነው።
የሚያስደስትህ ነገር ምንድን ነው ግን አንተ በዚህ ምድር ላይ?
በዚህ ምድር ላይ እንግዲህ
ምን ባደርግ ነው የምደሰተው ትላለህ?
ሁሉን ነገር ያው አንዳንዴ አሁን የማስበው ሀሳቦች አሉ።
እሺ።
ህይወቴን በጥሩ ሁኔታ መምራት የምፈልገው ሰው ነኝ።
ያዛትች።
ለምሳሌ በትዳር ውስጥም ሆነ በምንም ሆነ በቃ መምራት፣ ጥሩ ቤተሰብ ማፍራት የምፈልገው፣ ይህ ሰው ጥሩ መልካም ነበር እንድባል ሰው እንዲያነሳልኝ እፈልጋለሁ። አንዳንድ ሰው ደግሞ እኔን አግኝቼ ብቻ ለራሴን ጥቅም መውደድ የለብኝም። አንዳንድ ሰዎች ያው ተቸግረው ሳይ ምን ስል እጄን የምዘረጋበት እፈልጋለሁ። የኔን ብቻ ማደግ ወይም መለወጥ ብቻ ማየት ያለብኝ። አሁን ለምሳሌ እኔ ረጅም ነኝ ወይም ደግሞ እንደዚህ በቃ አይምሮዬም ደግሞ ረጅም ሆኖ በቃ እንደዚህ የራሴን ብቻ ማሰብ ነው አይደለ? እንደ ቁመቴ ወይም እንደዚህ በቃ አንጋጥጬ መጓዝ አይደለሁም። የበታቾችን ዝቅ ብዬ ማየት አለብኝ። አሁን ለምሳሌ እናንተን ዝቅ ብዬ እንደማይ የሆነ ነገር ላይ በቃ አቅመ ደካማዎችን ዝቅ ብዬ አይቼ ያዙችን ምን ጠማችሁ ምን ራባችሁ ብዬ የመጠየቅ ነገር አለ፣ የማድረግ ሀሳቡ አለኝ። በሀሳቤ በውስጥ እያሰብኩ ግን አቅሙ የለኝም። እና መጣው ስለ እግዚአብሔር እንኳን ሲሉኝ አይ እግዚአብሔር ይስጣችሁ ባም ብዬ ከውስጤ ግን በቃ ሩህሩህ ሆኖ እንደ መጨክን መስዬ ነው መሸኛቸው።
አዎ ምንም ስለሌለ።
እና በዚህ ምድር ላይ ምንድነው እንረዳዳ፣ እንተጋገዝ። ትልቁ ነገር ምንድነው? መተጋገዝ፣ ሰው ሆኖ መተሳሰብ ያስፈልጋል። እየተረዳሽ ነው? አዎ፣ እንደዚህ አይነት ነገር መተሳሰብ ያስፈልጋል። ሰው ከሰው አንተ ምን ይጎልሃል፣ አንተ ምን ይቸግራል ግን የሚሉ ሰዎች ከ100% 10 ሰዎች የሚያስቡ አሉ። ግን ከአንዳንደኛው ግን በይበልጥ ግን የሚበዛው ምንድነው? በቃ አፍ ማውራት እንደዚህ ነው እንደዚህ ነው፣ ከጆሮ ይሰማል፣ ከዛ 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 ነው የሚሄደው። አንዱ ይሰማና ከአንዱ ይሄዳል። መሆን የለበትም። ተግባራዊ ከሆነ ያስወራኝ ልናገር፣ ግልጽ አድርጌ ላውራ። የማይሆን ማድረግ የማይችል ከሆነ ግን አያውራኝ።
እውነት ነው፣ እውነት ነው።
እኔ ምንድነው ውስጤ ውስጥ ያለ የመልካምነት አስተሳሰብ ስላለኝ ነው። ይህም ደግሞ በትምህርት ያገኘው ሳይሆን እግዚአብሔር የሰጠኝ ጸጋ እውቀት ነው። ይህን ስለ አዎ።
እስቲ አሁን እንግዲህ ያው መቼም ረጅም ሰው በጣም ሲቆም እኛም እንደዚህ ብለን እያየንህ አንገታችንን ከሚያምን አረፍ ብለህ ብናወራ ይሻለናል መሰለኝ። ወደ ታች አየህበት ወገብህን ነው አንተ፣ አንገትህን አይደለም።
እንደዚህ ስል በቃ እዚህ ጋር አመመኝ።
ነው እንዴ ወደ ታች ስትል?
በስመ አብ አሁን እኩል መጣን።
አሁንም ትበልጠናለህ።
አይ ወንበሩም እኮ ከፍታ
አይ እንዴ ቁጭ ብሎ እንዴ። እኔ እንደሻው የምጠይቅህ ጥሩ ህይወት መኖር እፈልጋለሁ፣ ጥሩ ትዳር ይዤ ህይወቴን መምራት እፈልጋለሁ ብለሃል።
Okay።
ጥሩ ህይወት አሁን ምን አይነት ሚስት ብትመጣልኝ አገባታለሁ? መስፈርቴ ምን፣ ያንተ መስፈርትህ ምንድን ነው? ምን አይነት ሴት ብትጠይቀኝ በቃ እሺ ብዬ እቀበላታለሁ በሙሉ ልቤ በሙሉ በቃ ፈቃደኛ ሆኜ ብለህ የምትልበትን እስቲ ይችን ጥያቄ መልስልኝ።
ይበልጥ አንዳንድ ሰዎች በገንዘብ የሚያምኑ አሉ። ገንዘብ ከሌላት ምን ታደርግልኛለች? አላቀርባትም። እኔ ኑሮኝ እሷ ባይኖራት ችግር የለውም። አሁን በራሴ በኩል ማለት ነው። እኔ ከወደድኳት አንዳንድ ዘፋኞች እኮ እኔ ከወደድኳት ዝንጀሮም ትሁን ብሏን ዘፋኝ የሆነ የበላይ ሰማይ በለው ደግሞ ውበት አበባ ነው በድንገት ይረግፋል ብሏን። አንዳንድ ሰዎች በውበታቸው የሚኮሩ አሉ። ነገ መርገፋቸውን ስለማያውቁ ማለት ነው። እና እኔ ግን ትክክለኛዋ ልበ ንጹህ ደግሞም አላማዋ ትክክለኛ በቃ እንክት ያለች ስራ የስራ አላማ ያላት ትንሽ በቃ አነሳሳት። ለምሳሌ አንዳንድ አላማ ካለሽ አንድ ጊዜ ብዙ ነገር ገንዘብ ወይም ብር ኑሮሽ በአንዴ የሆነ አስፋፍቼ ልኑር ብለሽ ማሰብ የለብሽም። ከ1,000 ብር ከእጅሽ 1,000 ብር ቢኖርሽ በያች 1,000 ብር ላይ ምን ምን እቃ ይዤባት ብሰራባት ብገዛባት ምን ምን አድርጌ አባዛታለሁ፣ እንዴት ትደርስባታለሁ የሚል ነገር መንገድ መጓዝ አለብሽ። እንዲህ አይነት በቃ ጠንከር ያለች ጥሩ አላማ ያላት ሴት ካጋጠመኝ እና መጣ ደግሞ የኔን ምክር እስኪ አንተ ሀሳብ ምን ምን ነው ለወደፊት አላማ ህይወትህ እንዴት ነው የምታስበው ብላ ይሄን ሀሳብ ስትጠይቀኝ ይሄን ሀሳብ መግለጽ እችላለሁ። እና
ያንተ መስፈርት ጠንካራ ቤትን የምትመራ ሆና አስተሳሰቧ መልካም የሆነች ከመጣች ብሯንም አልልም መልኳንም አልልም ነው ያልከው።
በቃ አዎ።
ይሄ ነው ትክክል ነው። ቁመትስ ምን ያክል ብትሆን ታገባታለህ?
እንግዲህ እናንተ እንግዲህ ያው
አይ ይሄንን አሟልታ መጥታ ቁመቷስ ምን ያክል ቢሆን ትፈልጋለህ?
እኛ እንግዲህ ንቆን ነው እንዳትሉኝ እንጂ።
አልልም አልልም። ያ እኮ ያንተ መስፈርት ነው። ስለዚህ አሁን አጭርም ብትል ረጅምም ብትል እዛ ጋር የለንም እኛ ብዙ ያለፍን ነገር ስለሆነ አልፈን ነው የመጣ ነው። ይሰማቸዋል ብለህ እንዳታስብ።
እንደዛ ብዬ ነው። ግና ለምሳሌ በሜትር ጉዳይ ብነድ እዚህ ጋር ሰው ቢኖሩ እች የምታህል ይችል ነበረ። ግን ሜትር ለምሳሌ የሴት ልጅ ሜትር ከ40 ከ45 ምናምን ነገር እስከ 50 ሜትር ከ50 ድረስ በቃ የኔ እዚህ አካባቢ የምትሆን በቃ እንደዚህ አካባቢ በቃ ዝቅ እንዳለ ታዲያ ቢያሁን እንኳን የተወሰነ ትንሽ በቃ ዝቅ ብዬ እንኳን ግንባሯ እንዳገኛት መሆን አለበት።
ሜትር አቅፈ ለመሄድ እንዳይቸግር አቅፈ ስትሄድ እንደዚህ ስትይዛ ልጆቹ ልጁ ነች እንዳይሉ ማለት ነው። አሁን እኛ ልብስና ጫማ በጣም እንቸገራለን። በጣም ለምን መሰለህ? አሁን እንደዚህ ልብስ ሄደን እንደፈለግነው ፋሽን ለመልበስ በጣም ነው የምንቸገረው፣ የእውነት ማለት ነው። ጫማም ህጻናት ቡቲክ ካልገባን፣ ህጻናት ቡቲክ ስንገባ ደግሞ በጣም ብልጭልጭ ነው። በእኛ እድሜ የሚደረጉ አይደሉም። ገብቶሃል? ለመልበስ እንቸገራለን። እና አንተስ እንዴት ነው?
እኔም አሁን እንግዲህ በጫማ ዙሪያ ላይ እንግዲህ ከዚህ በፊትም እንደ የሚያግዙኝ ብዙ ሰዎች አሉ። ያው በሰፈር በምኖርበት አካባቢ ያው ስጠይቃቸው ወይም ጫማ ሲያልቅ ምናምን ተቀደደብህ ምናምን ሲሉኝ፣ አዎ በቃ አጋዥ የለኝም ምን ልሆንና ታዲያ እንግዲህ እግዚአብሔር ያውቃል ፈጠረኛ አምላክ እንዳደረገ ያደርገኛል ምናምን ስላቸው፣ እስኪ ቆይ ከቤት አንድ ጫማ አለ ቆይ አመጣልሃለሁ ይለኛል። ከዚያም በኋላ ከአንድ ሁለት አስታውሰዋለሁ፣ ወዲያ ያመጣልኛል። ስለብሰው ቢጠበኝም አደርገዋለሁ።
ረጅም ነው እንዴ
ልጁ? አይ ነው አንዳንድ ወይ እህታቸው ወይ ወንድም ውጭ ይሄዱ ይኖራሉ። እነዚያ ሲመጡ ይዘው ይመጣሉ እና ለነሱ ይሰፋቸዋል። ሲሰፋቸው ለኔ ይሰጡኛል። ከእንደዚያ እነዚያ እየተደረገ ከዚህ በፊት በዛ አይነት ነገር እየተሸጋሸ ቆየው። አንዴ ሶሎ እዚህ አካባቢ ተቆርጦ ሄደ። እንደገና አስነቅዬ 400 ብር 500 ብር ነው እንደገና አስቀየርኩ ከፍዬ ለሶሎ ብቻ፣ ለሶሎ ብቻ ማለት ነው።
በጣም
ምክንያቱም ገዝቼ ማልበስ ስለማልችል።
አሁን አንተም እንደኛ እኛ እንደምንቸገረው እኛ በጣም እንደምንንከራተተው የጫማ ነገርና የልብስ ነገር በጣም ትቸገራለህ።
ያጥሩኛል፣ ያጥራሉ
አይደለ? እንደ ልብህ የምትለብሰው ልብስ አይኖርም።
ምክንያቱም አሁን ልብስ ለምሳሌ ሳሰፋ ይህን ያህል ይጨርስብናል እና ብሩ over ነው የሚያደርጉ፣ ከፍ ያደርጉታል። ሌላ 500 ብር ወይ 400 ብር እየሆነ ከሆነ ከኔ ጋር 800 ብር 900 ብር ነው የሚሉ። ይሄን አሁን 800 ብር ነው ያሰፋሁት።
እሺ ጫማ ስታስጠርግ እንደ ማንኛውም ሰው ነው ሊስትሮዎች የምትከፍለው?
ኧረ አይደለም። አይ ይሄማ ብዙ ቀለም ስለሚጨርስብን ቢያንስ አንድ 30 ብር ትከፍላለህ ይላሉ።
ከማንኛውም ሰው ትጨምራለህ አንተ።
ግን ያው ጓደኞች ስላሉኝ እንደ ዝነት እንደ ትብብር እያደረጉ ሌሎቹ ግን አይተውት በቃ 15 ብር 20 ብር ይላሉ።
ይጠርጉልሃል እንጂ
ሌሎቹ ግን ሌላ ማንኛውም 10 ብር 10 ብር ነው።
Normal 10 ብር ነው። ለምሳሌ አሁን አንተ የምታገባትን ሴት መስፈርቷን ነግረኸኛል። አንተ የምታገባው የፈለግከውን ማለት ነው መስፈርትህን። አሁን እንደው ግድ ሆኖብህ ከሁለቱ ምረጥና አግባ ብትባል ማንን ትመርጣለህ? አይዞህ አከሌ።
አይ no no፣ ከባድ ነው፣ ከባድ ነው። ሁለታችሁም እንደ እህቶች ናችሁ። እንደ እህት ነው የማያችሁ እንጂ መምረጥ ይከብዳል።
እኔና ቃል ምን እንመስልሃለን? ዛሬ ነው ያገኘህን። እንግዲህ ይሄንን እንኳን መልስ፣ አታቀንም፣ ያው እንደዚሁ እይታ ነው እንጂ እስቲ እኔና እሷ ምን እንመስልሃለን?
የሆነ እንግዲህ የአክስት አጎት ልጅ ምናምን ዝምድና ምናምን ነገር ይመስለኛል።
በምን ምክንያቱ እንዴት? በምን?
ያው ከቁመትም ከየሆነ መልካቸው የሆነ ውሃቸው የሆነ ነገር ይለያል።
አይ ምሳሌ
ጠይምና ጠይምነት።
በምን እንመሳሰላለን? ለምሳሌ
ያው ጠይም ናችሁ።
እሺ ጸይም ነህ።
ስታወሩም የሆነ ቃላችሁ አወጣጥ ድምጻችሁ የሆነ ይመሳሰላል።
ድምጻችን እሺ እና አሁን ድምጻቸው የተመሳሰለው አጭር ስለሆኑ ብለህ ነው ያሰብከው ወይንስ የሚያቀራርብ ነገር አላቸው ብለህ ነው ያሰብከው?
እንግዲህ እንደዚያ ብለን እንያዘው።
አይ በፍጹም ይሄንማ ጥያቄ ነው የጠየኩህ እኮ መልስልኝ እንዴ። ይሄማ ጥያቄ ነው። እኔ እንደዛ ብለን እንያዘው ከሆነ በደፈናው ነው።
ረጅም
ረጃጅም ናቸው። ቢመጡ ዛሬ ራሱ ሁለት ወንድሞች እዚህ አሉ። ደውዬላቸው እሺ እሺ እንመጣለን ምናምን ብሎኝ ነበረ እና አንደኛው ስራ አልተመቸኝም፣ አንዱ ዝግጁ ነበር አልተመቸኝም ብሎ ቀረ። አጎቴ ራሱ ከኔ ትንሽ እንደዚህ ትከሻ አካባቢ ነው አጎቴ ማለት ነው። Brother ም እንደዛው ቢያንስ እኔ አሁን ይህን ጣራ ዝቅ ብዬ ነው የወጣሁት አይደለ? ከሱ እኔ አሁን በቆም ከፍ እላለሁ ተወሰነ፣ brother ደግሞ ተወሰነ ትንሽ ይነካዋል ጣራው ማለት ነው። ከዚህም ከፍ ይላል። ቢያንስ እሱ ደግሞ ትንሽ እንዲገጣ ቀና ብሎ ያየው ይችላል።
እናትና እናትና አባት?
Brother እና እሱ ሊቆም ማለት ነው። Father already ከሱ ትንሽ ከፍ ይላል። Mother ደግሞ ትበልጣለች።
ወደ ላይ።
አዎ ከ65 እስከ ባለው ድረስ mother።
ስንት? ሁለት 1 ሜትር።
ሜትር ሜትር። ሜትር ከ65 ከ70።
እኮ normal ቁመት ነው የእነሱ ማለት ነው።
አጎቴ አጎቴ ከ90 ነበር ምናምን ያለው መሰለኝ።
ሜትር ከ90።
በባለፈ ደውዬ ታረጋግጬ ጠይቀው ምናምን ተብዬ ሜትር ከ90 ነኝ ምናምን ነገር አለኝ። እሱ ስላለኝ ነው ግን ለአስለክቼ ምናምን አላየሁትም።
እና ስለዚህ የኛ ርዝመት የዘር ነው እያልክ ነው።
እንደዚያ መስሎኝ ነው ዘመድ ናቸው ያልኩት እንደዚያ ነው።
ጥርጥር መልካም ነው፣ ግን አንድ ሰው አጭር ስለሆነ አጭር ይወዳል አይደለም። ረጅም ስለሆነ ደግሞ ያው የእግዚአብሔር ቃል ኪዳኑ ነው።
ለምሳሌ አጭር ሆኖ የሚወለደው የሆርሞን ማጠር፣ የሆርሞን ችግር ነው። የእናንተ ደግሞ ረጅም መሆን የሆርሞን መብዛት ነው። እንግዲህ ዶክተርም ባንሆን አለም ወይ ዶክተር ነሽ ወይ ዛሬ ባልባልም እኔ ዶክተር ሆኜ ሳይሆን ቁመት በሚፈጠር ጊዜ ለምንድን ነው እንደዚህ የሆነው የሚለው ለራሴ ጥያቄ ስለሆነብኝ ይሄን ከዶክተሮች ጠይቄያለሁ። ምክንያቱም በምክንያት ነው አጭር የሚኮነው፣ በምን ምክንያት ነው ረጅም የሚኮነው የሚለውን ስናወራ አይ በዘር አይደለም፣ ግን አንዳንድ አካባቢዎች ክስተት ተደጋጋሚ አሉ ብለውኝም ነግረውኛል። እና በዘር አይደለም።
ጋዜጠኛ ጌጡ ተመስገን ብሎ ጌጡ ተመስገን ያገናኘን ጊዜ ብዙ አጫጭሮች ተገናኝተን ነበር። እስከ 100 ነን። ግን ነገር ግን እዛ ጋር ሁለት ወንድማማች አጫጭር ነበሩ። ግን ወንድማቸው አሜሪካ ነበር የሚኖረው። ሁለቱንም ሶስት ናቸው፣ ሶስት አጫጭሮች ናቸው። ከዛ በኋላ ወንድማቸው አሜሪካ ነው የሚኖረው። ሁለቱን ወሰዳቸው አይደል? ሁለቱን አጭር ወሰደ። ሁለቱን አጭር ወሰደ። አንደኛው አጭር ትንሽ ጠና ብሏል አለ ዶክተር። አንደኛውን አጭር ረጅም አደረጉት። ለምን? የሆርሞን እጥረት ነው ብሎ ኦፕራሲዮን ሲደረግ ረዘመ።
እነሱ ያው ዶክተሮቹ የራሳቸው ሕክምናና ስጦታ ስላላቸው።
አዎ፣ አንደኛው ረዘመ።
ከሶስቱ
ከሶስቱ ውስጥ ሁለቱ አጭር ሆኖ አንዱ ረዘመ ማለት ነው። ምክንያቱም ይሄ የሆርሞን እጥረት የሚከሰት
አንዴ ላቋርጥሽ ነው ይቅርታ ጋር። አሁን ለምሳሌ እንደዚህ ስንመጣ የኔ የማዘር ያጎቷ ልጅ አለች። እንግዲህ የእሷ የበላይ ትልልቆች እህቶቿ ወንድሞቿ በጣም ረጃጅሞች ናቸው ከወንድም ከሴትም። እና የእሷ የእናት አባቶቿ የመጨረሻ ልጅ ነች። የመጨረሻ ልጅ ነች። ሰውነቷ ሰፋ ያለ ነው። ይሄ በቃ የሆነ እንትኗ ሙሉ አካሏ ሰፋ ያለ ነው። ልክ በቃ ካንቺ ትንሽ sample ትንሽ ከፍ ብትል ትንሽ ከፍ ብትል እንግዲህ የመጨረሻ ልጅ ናት።
ከፍ ትላለች።
እንግዲህ ወይም ሁሉ ዘሮች ወንድሞቿ አጫጭር አይደሉም፣ ትልልቆች ናቸው እንዳልኩሽ። ግን ከሰ መጨረሻ ግን የመጨረሻ ልጅ ሆነች፣ አጭር ሆነች። አሁን እኛ ጎንበስ ብለን ሰላም እንላት ስንል ራሱ ማን ነው ጎንበስ ብለን፣ አዎ ጎንበስ ብለን ግን በጣም ሻናት በጣም ጠርጠር ያለች።
ስትስሟ ጥያቄ አለን። አንተ አሁን እቺ ልጅ ያጠረችው ምን ሆና ነው ብለህ ታስባለህ?
እንግዲህ ከዛ ከላይ ትእዛዙ የፈጣሪ ስራ ነው፣ የእግዚአብሔር ስራ ነው።
በቃ ለሰዎች ምን ትመክራለህ?
ያም ሆኖ አረገዘች እኮ።
የእኛን ጥያቄ
ምን ትመክራለህ ለሰው?
ይሄንን ምንድነው
ለሰዎች ምንድን ነው የሚመክረው?
አሁን ምንድነው ለምን መሰለሽ፣ አንዳንዴ ሰው አጭር ብሎ መሳደብ የለበትም። ይሄ ምንድነው ሰው የሰራው አይደለም። ሰው የሰራው እስካልሆነ ድረስ ለምሳሌ እኔ አሁን ይሄ ልብስ እዚህ ጋር አጠረኝ፣ ሰው ሰራሽ ነው አጥሯል፣ አጭር ልብስ ነው ብሎ መተው ይችላል። እዚህ ጋርም አጥሯል አጭር ነው፣ እዚህ ጋርም አጥሯል አጭር ነው። ሰው ሰራሽ ነው ሁሉም ነገር። እግዚአብሔር የሰራውን ግን አጭር ብሎ ወይ መሳደብ ወይም ሰውን እንትን ነገር ማስከፋት የለባቸውም። ረጅምም ቢሆን ደግሞ ይህ ዘልዛላ ቁመተ ረጅም ሞኝ ነው ንፍጣም ነው ምናምን ነገር ሁሉ ይሳደባሉ። በእናንተ ብቻም አይደለም ወይ እውቀት የለውም ወይም ደግሞ ምንም በቃ ንፍጣም ነው ብለው የሚሳደቡት ነገር አለ።
ደላላ ነኝ ብለኸኛል። የደላላ ስራዎች ትንሽ ትንሽ እሞክራለሁ ነው ያልከኝ። አሁን እኔ መጥቼ ልቀጠር ስራ አስገባኝ ብለህ ምን መልስ ነው የምትሰጠኝ?
እሺ እንግዲህ እንደዚህ የምሰጥሽ እኔ ወይ የጥረትን ጉዳይ አልናገርም።
እሺ።
ግን ሙያ አለሽ ወይ ምን ምን ትሰሪያለሽ ብለን ነው የምንቀርበው። መጀመሪያ ሲመጡ ምንም ይሁን ምንም እንደ ሕፃን ልጅም ትሁን 15 አካባቢ ይሆናል። ግን ሙያ አለሽ ወይ ትሰሪያለሽ ወይ ምን ምን ትችያለሽ? እና መጀመሪያ ደላሎች የሚጠይቁን እኛን ስለ ስራው ሁኔታ ነው። ምን ምን ትችያለሽ ተብለን ደግሞ እኛን እንጠይቃለን። ስለዚህ ዶሮ ትችያለሽ ወይ፣ እንጀራ መጋገር ትችያለሽ ወይ፣ ወጥ ትሰሪያለሽ ወይ፣ እንደዚህ ልብስ አጠባዎች ነገር በማሽን ያለውን ነገር ልብስ መተኮስ በቃ የቤቱ ቁሳቁሶችን ነገር ትችያለሽ ካልናት፣ አዎ ሁሉን ነገር active ነኝ ካለች ዋጋው ከፍ ይላል ብራቸው ማለት ነው። ዋናው ሙያው ለምሳሌ ምጣድ እንግዲህ መጋገር ላይ ደግሞ እንግዲህ ከፍ ያለ ነው። እንግዲህ እነሱ ቁመው ነው የሚጋግሩት ረጃጅሙ ሴቶች ማለት ነው። ከዛ ስር ደግሞ ላንቺ ዝቅ ሊል ይችላል።
ወንበር እንቀጥላለን እኛ ሲስተመኛ
አይ ምጣድ ወንበር ላይ ከሆነ ደግሞ መንቀሳቀስ ያስፈልጋል። ክርፊት ቢልስ አይልም።
ወይ ብላትና
እሺ አንተ አሁን እኔ አሁን ዶሮውን እችላለሁ፣ ሁሉን እችላለሁ፣ እንጀራውን እችላለሁ፣ ልብስ መተኮሱን እችላለሁ፣ ልብስ ማጠቡን እችላለሁ። እና አሁን እየጠየቃችሁኝ ሙያን ብትፈትኑኝ እሰራዋለሁ።
እሺ።
ግን እዛ ላይ ለሰዎቹ ልታቀርበኝ ስትሄድ ምንድን ነው የሚሰማህ? ይሄንን በደንብ አብራርተህ።
ምንም ነገር አይሰማኝም። ምንም ነገር በፍጹም እንደዚህ አጭር ናት እንደዚህ ምናምን ነገር በፍጹም አይወጣኝም።
ቀጥረህ ታውቃለህ?
በፍጹም አይወጣኝም።
ኧረ ገጥሞትም
ገጥሞኝ አያውቅም፣ ግን አያውቅም፣ ግን አይወጣኝም። ምክንያቱም ይኸው ሁሉ ትችላለች፣ ይኸው ጠይቂያት እንግዲህ ምናልባት የእንትኑን የምጣዱን ሁኔታ ዝቅ ልታደርግ ትችላለች። አይ ወይ ደግሞ አይ ወንበር ይጋግራለሁ ካልሽ ደግሞ ወንበር ላይ ሁሉ ቀርባለች። እንደዚያ ከሆነ
በአጠቃላይ ማለት ነው ሙያው ኖሮን ልንሰራ ብንሄድም ምንም ልንል ብንሄድም ደም ምኗን አመጣብኝ ብለው ነው የሚመልሱህ። እውነቱን ልንገርህ፣
ዋናው ስራው ነው። ደግሞ ሲጀመር አጭር ሰው ፈላስፈኛ ነው ይባላል። ሁሉ ነገር ሊያስተምር ሊሆን ስለሚችል ለበጎ ነው ይቀበላሉ። ምን አገባኝ እንግዲህ ትንሽ የሚያስቸግረው ምን መሰለሽ፣ ከኋላሽ አይተው ሚጣ ሊሉሽ ይችላሉ ምናልባት።
አዎ ሚጣዬ ወይ አዎ እሱ ልክ ነህ። እሱ ብዙ ገጠመኝ ነው። ሚጥዬ ተነሽ ወይ ሚጥዬ ያዛት ልጇ ታክሲ ላይ ነው አዎ እሱ እውነት ነው።
ሰው ነሽ ወይ ይቅርታ ሊሉ ይችላሉ።
እሱ የገጠመኝን ገጥሞናል። እውነት ነው። ሁለታችን ታላቅ ማን ይመስላል?
አይ አንቺው ቅድም ጀምሮ ኮፒ አድርጊያለሁ። ቅድም ጀምሮ ኮፒ አድርጊያለሁ።
እሺ
እድሜ ስገምት ግን አንድ 22 23 ውስጥ
ይሆነኛል ብለህ ታስባለህ? እሺ እኔና እሷስ ምንና ምን ነን? አሁን አልመለለም። ተመልካችም ለሁላችንም ለማንም ሰው እኛ ትማማች ነን። እህቴ ናት። ለምን እዚህ ጋር አው ዘመድ ነን ብለን ላልፍህ እችል ነበር። ላልፍህ አልፈለኩም። ላልፍህ ያልፈለኩበት በጣም የምወዳት እህቴ ናት።
ዝምድናም ብዬም ስለጠራው
አንተ ዝምድናን የጠራኸው ለምንድን ነው? እዚህ ጋር እኛ የወጣነው ሰዎችን ለማስተማር ነው። እኛ ተደብቀን መኖር ወይ ለአፋችን ሰርተን መብላት አቅቶን ሳይሆን ሰዎችን ለማስተማር እህትማማች ሆነው እንዳያፍሩ፣ ወንድምና ወንድም ሆነው እንዳያፍሩ፣ ተደብቀው እንዳይቀሩ፣ እንዲወጡ፣ ለምን እንዳይሸማቀቁ፣ ተቃቅፈው አንድ ነን እህቴ እኔና እሷ የዓለም አስተማሪ ነው ያሉን ብዙ በሚዲያ ላይም የዓለም ኮከቦች ነው ያሉን። ለምን እዚህ ጋር ያን ያልንበት እኛ ኮከብ ሆነን ወይ ጨረቃ ሆነን አይደለም። ገፍተን ገፍተን ስለወጣን መድረክ ላይ እሷ በእኔ ሳታፈር እኔ በእሷ ሳላፈር እህቴ እህቴ ወንድሜ ተባብለን የገፋንበት መድረክ ስለሆነ አንተም አውቀህ እንድትሄድ ለምን ተሸዋውደን ለምን እናልፋለን ብዬ ነው።
የሚያንጸባርቅ ነገር አለ።
ለምን በጣም የምወዳት እኛ ስምንት ነን። ከስምንቶቻችን እኛ አጭር ብንሆንም ተቃቅፈን ተዋደን ነው ምን ያለ ነው ማለት ነው። ከረጅሞቹ እሷን ነው የምወዳት።
በቃ
ለምን አስተሳሰቧም ደሟም ሁሉ ነገሯ እኔ ጋር አለ፣ እኔ ጋር እሷ ጋር አለ። ያ ስለሆነ በጣም ነው የምንዋደደው ማለት ነው።
በጣም ደስ ይላል። አሁን እንግዲህ መንታ እንኳን ተወልደው በአስተሳሰብ እንኳን ላይገናኙ ይችላሉ። መልካቸው አንድ ሆኖ ግን እናንተ አሁን እንዳወራሽ ከሆነ በጣም አሪፍ ነው። ግን አሁን እድሜ እሷ ለምሳሌ 19 አካባቢ ደርሳለች።
እድሜውን ተውና ዝለለውና
ምን ችግር አለው? አይ እኔ ተናግሬ አይደል? ምን ችግር አለው?
የሴት ልጅ እድሜ አይጠየቅም።
አይ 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 ችግር የለውም።
አሁን አንተ አንተ ኪሱ ወንድ ልጅ ኪሱና የሴት ልጅ እድሜ አይጠየቅም።
አዎ ያው ብር አንተ አሁን ኪስህ ስንት አለ ብሎ መጠየቅ ነውር ነው። የሴትም እድሜ አይጠየቅም።
ትክክል። እኛም ይከፋናል። እርግጥ ስንት ብር አለ፣ ስንት ብር አለ ስንባል እጭ እንላለን።
ስንት ብር አለ ብዬ
እናንተም እንደዚያው አይደለ? ተግባባ።
አሪፍ ይሁንና እንደዚህ ነው።
ሰው ለብሶ ሰርቶ ባለበሰ ልብስ ስንለብስ ሲያምርብን ዘንጥ አንልም?
በጣም።
በቃ በሰው ሰራሽ ልብስ እንኳን ማለት ነው። ስለዚህ እግዚአብሔር በሰጠን ጸጋ ልንኮራ እንጂ አንገት የሚያስደፋን አይደለም። አንገት የሚያስደፋ የሰረቀ እና እንትን የዘረፈ አካል፣ ሀገርን እንትን የሚል የሚጠብጥ አካል እነሱ ይሸማቀቁ እንጂ እኛ ምን ሰርተናል? ምንም ነገር የሚሰራው ነገር ስለሌለ በእኛ በአካላችን እንዳትሸማቀቁ። በጣም ደስ ብሎኛል። ፈታ ብለን ነው የምንኖረው።
አሁን እኛ እህትማማች መሆናችንን ስታውቅ ምን ምን ተሰማህ?
በጣም አሁን ደስ አለኝ። እኔ መቼ በቃ እስከምትገልጭልኝ ቸኩዬ ነበር። እንዴ በቃ ምን ልትለኝ ነው እያልኩ ካፍ እየጠበኩ ነበር።
እሺ ያለህ እህትማማች በመሆናችን ነው።
አሁን ግን በጣም ደስ አለኝ። በቃ ታዲያ
እንዴት ለምሳሌ እህትማማች ሆነን ስለተፈጠርን ነው ደስ ያለህ?
በቃ ፈጣሪ እኩያ በቃ እንትን ሲል
ጠቅስ ሰውን ጥሰን በመውጣታችን ነው በመድረክ ላይ?
በመድረክ ላይ መውጣታችሁ ደስ ብሎኛል።
እሺ።
ድፍረታችሁም ደስ ብሎኛል።
እሺ።
ምክንያቱም በፈጣሪ የሰጠን ጸጋ ነው ብላችሁ ስላሰባችሁ በቃ እንደዚህ አይን አውጣ ሆኖ መውጣት፣ ድፍር ብሎ መውጣት። ይህ ከፈራሽ ግን አሁንም እንኳን አይደለም እንደዚህ አደባባይ ላይ መውጣት፣ እቤትሽ ለወጠሽ ለመግባት እንኳን ራሱ ያሸማቅቅሻል አይደለ? ስለዚህ አሁንም እግዚአብሔር የሰራን ስራ ማን ነው እንግዲህ አንቺ ማን ነው አንቺ ብቻ አንቺ ከቤተሰብ አጭር ሆነሽ ብትሆኚ እና ሌሎች ረጃጅም ቢሆኑ ምክንያቱም የሆነ ነገር ሊሰማሽ ይችላል። ስለዚህ አንቺ አጭር ከምትሆኝ ብሎ ደግሞ እሷን ፈጠረልሽና እኩል አደረጋችሁ። ስለዚህ በቃ አቅፈሽ የምታውቂ ሰው አገኘሽ።
ጓደኛ ማትፈልጉ ነው።
እኔ ግን ለዚህ መልስ አለኝ። ይቅርታ አድርጉልኝ። እኔ ከቤታችን ውስጥ ሁሉም የእናታችንም ቆንጆ ነው፣ የፋዘርም ዘመድ ቆንጆ ነው። ቆንጅናቸው በጣም ውበት፣ ለዛም ጎረድ ያለበት አፍንጫው እንኳን ጎረድ ያለው ሰው የለም። እና አምላክ ሆይ ከእኛ ቤት ውስጥ እኔም ብቻ ቢሆን አድርገህ ያረከው አጭር ያልኩበት እግዚአብሔርን የጠየቅኩት ጥያቄ አለ። ምክንያቱም የሰውኛን ሳይሆን የእግዚአብሔርን ይዞ መጓዝ ስለመረጥኩ፣ የእግዚአብሔርን ይዘህ ስትጓዝ ደግሞ ብርታትን፣ ጥንካሬን፣ ብርሃንን፣ እውቀትን ይሞላልሃል። እና ያንን የእግዚአብሔር ቃል ኪዳን፣ የእግዚአብሔርን ስነ ምግባር፣ እግዚአብሔር የሚወዳቸውን ስራዎች ስለምን እግዚአብሔር ጥንካሬንና ብርታትን ይሰጥሃል እንጂ በሰውኛ ከሄድክ ዝቅ ብለህ ነው የምትኖረውና የሰው ሳይሆን የእግዚአብሔር ኃይል ነው። እግዚአብሔር ብርታት፣ የእግዚአብሔር ጥንካሬ ስላደረብን ነው በእኛ ውስጥ። እና እግዚአብሔር አሁንም ጥንካሬ ብርታት ይስጠን፣ ብርሃን ይስጠን። እውቀት ላጡት እውቀት ይስጣቸው፣ ብርታት ላጡት ብርታት ይስጣቸው ብዬ ነው የምመክረው።
ትክክል ነሽ። ይሄ ነገር ይመጣልን ደግሞ መሰለሽ እግዚአብሔር ካላንድ ነገር እኛንም ረጅም ያደረገን ካላንድ ነገር አይደለም፣ የሆነ ነገር ስላለ ነው። ከእናንተም ጋር እንደዚህ ያደረገው የሆነ ታምር ያለው ስለሆነ በቃ ብዬ ነው የማምነው። በቃ የሚያሳየን ነገር ወይም ደግሞ እንግዲህ ምክንያቱም እኔ አንድ ጓደኛዬ ሲለኝ ማን ነው ወደ ክፍለ ሀገርም ድረስ የመሄድ ሁሉ ቤተሰብን ሁሉ ለማስተዋወቅ የሆነ በቃ እንሄዳለን ቤተሰብ ድረስ በቃ ዘር ማዘርን ማስተዋወቅ አለብኝ ብሎኛል። ስለዚህ ምንድነው በእኔ የተነሳ እኔ መካከለኛ ሰው ብሆን ኑሮ ቤተሰብም ላይተዋወቅ ይችላል። ከምን አይነት ዘር ነው የተፈጠሩት የሚለውን ነገር ላላሳይ ይችላሉ። አሁን ግን ከእንደዚህ በቃ ለየት አድርጎ ከቤተሰብም ከፍ አድርጎ ከሌላም ከኢትዮጵያ ወገኖቻችንም ከፍ አድርጎ ለመለየት አድርጎ ከአንደኛ ሁለተኛ ሶስተኛ ድረስ ያደረሰኝ ለሆነ ለታምር ወይም ቁጭ የምበላበት ሰው መረድቶ የሚኖርበት ነገር ስለሚኖር ነው። ላላን ነገር ይፈጠራል።
አንድ ተመልካች ቃልዬ ደህና ነች፣ እግዚአብሔር ይመስገን። በአካል እየሄድኩ ሰፈር ላይ ማለት ነው። ደህና እሷ ላንቺ ሙርክዜ በያት አለችኝ። እንዴ ለምን አልኳት። ካላጣሁት ሙርክዝ እህቴ አልኳት። ባህር ዛፍ ሞልቶኝ የለ እንዴ ስሉልታ ስላት እኔ አውቄ ነው ነገሩ ገብቶኛል። እሷ ላንቺ ሙርክዝ ነች፣ አንቺ ለእሷ ሙርክዝ ናችሁ። በጣም ደስ ትላላችሁ፣ እጅግ በጣም ደስ የሚል ቤተሰብ ነው ያላችሁ ብላ አመስግናናለች። ለምን አጠራችሁ ወይንም በጥረታችን እንዳይሰማችሁ ብላ ነው ምክር የሰጠችኝ ማለት ነው። እና የሰጠችኝ ምክር በጣም አንጀት የሚገባ ምክር ነው የሰጠችኝ። እናመሰግናለን እህቴ በዚህ አጋጣሚ። ሲቀጥል ደግሞ አሁን እኛ በአጭርነታችን ብዙ አንዳንድ ነገሮች አንተ ስለማታውቅ ነው እንጂ የደረሰብን ጉዳቶች ነበሩ። አንተስ በረጅም በመሆንህ አሁን እኛ ወይ ሰው እንዳያየን እየተደበቅንበት ሊኖር ይችላል። በእኛ ብቻ አይደለም፣ በአጫጭሮች ዙሪያ ነው የማወራ። እኛ ስል ገልጬ እንዳላወራው ስለፈለግኩ ነው። ገብቷል ወይ? ሰው እንዳያያቸው ተደበቁ የተባሉ ልጆች ሊኖሩ ይችላሉ። አሁን አንተ በርዝመትህ እንደው ተሸማቀህ ለምን ተፈጠርኩ ወይንም ለምን ተወለድኩ ምን አባቱ ወይ ህይወቴን አጠፋለሁ ወይ ደግሞ ምን ለምን ፈጠርከኝ ብለህ እግዚአብሔርን ያማረርክበት ቀን አለ?
አይ እንደዚህ እንኳን ብዙም አላማረርኩም። ማማረርበት ምክንያት ደግሞ ለመሰለሽ አንዳንድ የሚሰማኝ ነገሮች የብቸኝነት ነገር ብቻዬን ራሴን ሳዳምጥ በቃ ምን እንዴት ነው ማን ነው የሚረዳኝ? አንዳንዴ ከወንድሞች ጋር ስቀርብ ጥሩ አመለካከት አይመጣልኝም። እነሱም የራሳቸውን ህይወት ነው የሚመሩት። እስኪ ሀሳብ እንኳን ስጡኝ ለማለት በቃ የራሴ ራሱ ነው የሚኖረው። ከወንድሜም ምንም ሆነ ቤተሰብ ምናምን ካለ እናቴ በስተቀር ችግር የምትረዳኝ ማለት ነው። እና ስለዚህ ያ ነገር ብቸኛ ሁኜ ሳዳምጥ ራሴን ተነስቼ በቃ የሆነ ሀገር ሂድ ሂድ ይለኛል። የሚገርምሽ ከአንዴ ሁሉ ከመከላከያ ሁሉ ገብቼ ተመዝግቤ ተመልሻለሁ። በቃ ለሀገሬ ካሁን በኋላ እንደዚህ አይነት ነገር መልካምነት መሳሰብ ከሌለ ከወንድሞች ከሌለ ሌላውስ ያልተዋለደኝ ያልተዛመደኝ ሰው ምን ይለኛል? እንዴት ሊረዳኝ ይችላል? እንዴት ሊረዳኝ ይችላል? የሰጋይ ወገኔ ዘመዴ ወይ ወንድሜ እናቴ አባቴ ልጅ ያልተሰማውን ስለኔ ሌላው እንዴት ዞር ብሎ ያሰበኛል ብዬ የሆነ ተሰማኝና ስለዚህ በቃ እንግዲህ ውትድርና መግባት አለብኝ ከቻልኩ የሚል ነገር ስገባ በሩጫም ሞክሬያለሁ። ስና ከፍጥነት ትንሽ የለህም ተብዬ ተመለስኩኝ። ከዛ ደግሞ በቃ በራሴ ልዝመት እንዲህ ልጅና ተቀላቅዬ ለሀገሬ በቃ መስዋዕት ልክፈል፣ ታዲያ ምን አደርጋለሁ ከዚህ ምድር ላይ ብዬ አስባለሁ አንዳንዴ። አሁን ደግሞ መለስ ስልና ደግሞ ለምንድን ነው ግን አሳስብ የሚመጣብኝ እላለሁ። ስለዚህ ወደ ቤተክርስቲያን እስኪ ልሂድ። ቤተክርስቲያን ጋር ስገባ ደግሞ ትንሽ አይምሮ ይርፍ ይላል። በቃ ዘና እላለሁኝ።
በቃ አምላኬ አንተ ታውቃለህ፣ እስኪ ተስፋውን ስጠኝ። ስጸልይም በቃ አንተ ከጓደኞቼ በላይም አታርገኝ በታችም አታርገኝ፣ እኩል የተመጣጠነ እንጀራ ስጠኝ ብዬ ስማጸን ደስ ይለኛል ትንሽ።
እውነት ነው።
እውነትም አንዳንዴ ህሊናዎች ይሰጠኛል፣ እፎይታ አገኛለሁ።
እውነት ነው።
እና በእነዚህ ነገሮች ነው እንጂ በራሴ በቁመቴ ምናምን ነገር ብዙም እንትን አለ።
እውነት ነው።
አዎ። እና ደግሞ አንዳንዴ ክፍለ ሀገር ቤተሰብ ጋር ሲሄድ ከአመት አንዴ በቃ የሚያዩ ሰዎቹ ቀና ብሎ ያያሉ። ሳያቸው መነጽር አድርጌ ነው የምሄደው፣ አይን ያለ መታየት ማለት ነው። እና ዞር ብዬ ሳያቸው አሁንም ያዩኝ ነው። ልክ እኔ እንጃ እንዲህ ስትጓዝ እንቅፋት ቡና አረጋት። አይ በውስጤ እሰይ እና እንቅፋት ልክ ሲመታት እኔ ግን እንዲመታት አልፈቀድኩም ነበር ማለት በቃ የሆነ አሳዘነች ከመታት በኋላ ግን ምን አለበት መንገድ እያየች ብትሄድ አልኩኝ።
እሰይ በል።
ከዛ
እኔን እሷ መንገዷን እያየች ብትሄድ አይመታትም።
እየተጓዝኩኝ አይመታትም ግን አሳዘነችኝ።
ያንተ ርዝመት እያየች ስትሄድ አቦነናት።
ግን እንቅፋት አዎ እንቅፋት መታት አሳዘነችኝ። ግን
እንኳን አቦነነች ነው ያልካት።
እና ታዲያ አርፈሽ አትሄጂም ወይ? አንዴ አየት አድርጋ መሄድ አለባት። ደስ የሚለኝ አሁን ከዚህ አዲስ አበባ ሰው ያያል እያየና በቃ እየሳቀ ይጫወት ይሄዳል። እዚያ እንዴት ተኩሮ ያያሉ። ከዛ ከኋላዬ ደግሞ አላየኋትም ነበረ። እዛው ክፍለ ሀገር ነው ከቤተሰብ ጋር እያወራሁ እንደዚህ ሳይ የሆነ ትንኝ ከዓይኗ ገባባት። አይ ትንኝ ነገር ትንኝ የሆነ ነፍሳት ከዓይኗ ገባ። ከዛ ምን ሆነሽ ነው አይ ስትል ዞር ብዬ ከዓይኗ እንትላለች። አንተን አየሁ ብዬ ከዓይኔ ትንኝ ገባብኝ አለች።
ወደ ሰማይ ስታይ ስታልፍ ገባችባት።
ታዲያ በቃ ስለዚህ ለምን ቤት ውስጥ ከገባ በኋላ ታይ ነበር ታይ ምናምን
እውነቱን ነገረች። እውነቱን ነገረች።
ግን ምን መሰለህ ወንድሜ፣ አሁን ከቤተሰብ ሁሉ የምትረዳኝ እናቴ ነህ ብለሃል።
ያልኩት ነበረ።
ያ ስሜቴን ነክቶኛል። እውነት ነው። እናት አባት ይረዱሃል።
አይጥልም፣ የወለደ አይጥልም።
የወለደ ስለማይጥል ስሜትህና መከፋትህን የሚረዳህ መጀመሪያ እምዬ ናት፣ እናትና አባትህ ናቸው።
ምንም ብታጭ ምንም እጅና እግርሽን
አዎ እህት ወንድም ግን ተራምዶህም ይሄዳል።
እኔ ይቅርታ ጋር እንዲሁ ላድርግና እንዲ አንድ በወንድሞቼ ዙሪያ አንድ የሆነ ነገር ያው ትንሽ ቅር ሊለውም ቢሰማም ቢያየውም ቅር ሊለው ይችላልም፣ ግን እንደ ምክር ማጎ የያዘው ይስማው ይስማ አይደለ። በአሁኑ ሰዓት ላይ ይህ በገንዘብ ዙሪያና የሰው ልጅ ህይወት ይለያያል።
ይለያያል። እውነት ነው።
ይለያያል።
አይገኝም።
የሰው ልጅ ከተቀጠፈ ከሞተ ወደ አፈርነት እንጂ ተመልሶ አይመጣም።
እውነት ነው።
ብር ግን ነገ ዛሬ እንቀያየረዋለን።
ታገኘዋለህ።
ይቀያየራል። ልብስ አልቆብን እንደምንቀይረው ብሩም ይቀየራል።
እውነት ነው።
ስለዚህ ወንድሜ ደወልኩለትና እስኪ ቢያንስ ሰርተፊኬት የትምህርት ደረጃ አለኝ በዛች ልሞክር መንጃ ፍቃድ አውጡልኝ ምናምን ብዬ ሳወራው እንዲህ 20,000 ብር እኮ ነው አለኝ። እና ለሁለት ወንድሞቼ ታላቆቼ ናችሁ ከኔ ትሻላላችሁ። እኔ ብዙም በቃ ማገኘው ገቢ የለም ስራም የለኝም። ለዕለት እንኳን ቅድም እንዳወራ ነው ደላላ ባሉት ለዕለት እንጀራ መጉረሻ በዛች ነው የምተዳደረው እና 20,000 ብር እኮ ነው ሲለኝ እና ከ20,000 ብር እኔ ወንድም አልበልጥህም ወይ አልኩት። አይ አሁን ጊዜ የእናቴ አባት የሚገዳደሩ ለብር ነው ብሬ ነው የሚበልጠኝ አለኝ። ውስጤ ተነካ፣ ተከፋው ተከፋው እምባዬ ሁሉ መጣ ነው ብዬ ዘጋሁበት። ከዛ ለእናቴ ተናገርኩ፣ ለእናቴ ተረዳች። ከዛ ደግሞ አንደኛው ወንድሜ ደግሞ ሳወራው አይ እኔ እዚህ ጋር አንተ ሙተህ ባገኝህና ብር ወድቆ ባገኝ ቅድሚያ የማነሳው ብሩ ነው አለኝ። ብሩ ነው አለኝ አይደለ? አዎ። እኔ ግን እንዳንተ አስተሳሰብ የለኝም። አይደለም አንተ ወንድሜ ቀርቶ ሌላውም ወድቆ ባገኝ ሰው የመጀመሪያ የአዳምና ሔዋን የፈጠሩት ደምና ስጋ እና ደም አጥንት ሁሉ ነገሩ በቃ ሙሉ አካል እሱን ቅድሚያ አስቀድሜ አንስቼ እቀብራለሁ። ቢያንስ ቀብሬ ነው። ከዛም በኋላ ለሀዘንም ለምንም ለተለያየ እቃ ገዝቼ ያን ብር ለተለያየ ለፕሮግራም ለእንትኑ በቃ አለ አይደለ 40 80 ምናምን የሚባለው ያን ብር ለዚያ አውለዋለሁ እንጂ ለኪሴ አላስገባውም። ስለዚህ የወንድሜ ማለት ገንዘብ ቢያገኝ ይሸጠኛል ማለት ነው። ገንዘብ ቢያገኝ በተዘዋዋሪ ወንድሜ አይደለም አላውቀውም የሀገሬ ልጅ ነው ብሎ ሊያስቀጥፈኝ ይችላል። እንደዚህ አይነት አስተሳሰብ አይታሰብም። በእርግጥ ይመስለኛል አንዳንዴ ደግሞ ዞር ሳስብ ስለሱ አወዋሉ ይመስለኛል። አንዳንድ ዱርዬዎች፣ አንዳንድ አመለካከት መጥፎ የሆኑ ሰዎች አሉ። ከእነሱ ጋር እየዋለ መጥፎ ነገር ሊማር ይችላል።
አዎ ሰዎች
በዛ ውስጥ ሀሳብ ገብቶ ሊሆን ይችላል።
አዎ ሰዎች እንዳዋላችን ነው ብዙ ነገሮችን
እና ምንድነው እሱና እኔ አንደማመ አሁን ስናወራ ስንነጋገር እኔ የእውቅና ነገር አውጥቼ ሳወራ ይንቀኛል። ምን አውቀህ ነው አንተ ምን ታውቃለህ? ምን ተምረሃል? የትኛው የተማርከው ትምህርት ነው እውቀት የሚሰጥህ? የመናቅ ባህሪ ያመጣብኛል። ስለዚህ በሀሳብ ስለማንግባባ ዝም እለዋለሁ። ስንገናኝ ብቻ ሰላም ነው ሰላም ነው እንባባልና ዝም። አንዳንድ ወሬ ያወራል ዝም። ልክ የሆነ ሰዓት እስኪ ዝም በል አንተ ምናምን በቃ የማታውቀው ነገር አታውራ አታውራ ከተባልሽ እንግዲህ አፍሽ ከተዘጋሽ ምን ሀሳብ ማመንጨት የምትችይው?
ምንም።
እያሰብሽ ስትሄጂ ማለት እያወራሽ ስትሄጂ ሀሳቦች ይመጣሉ። አሁን ይሄን ሀሳብ እያወራሁ ነው አይደለ? ከዚህኛው እያወራሁ ከህዝብ በኩል ደግሞ ሀሳብ እያመጣሁ ነው። እንደዚህ አይነት ሀሳብ እና ዝም በይ ከተባልሽ ግን ሙሉ አስተሳሰብሽ ይደፈናል፣ ትደነግጫለሽ።
እውነት ነው። እውነት ነው።
እና እዚህ መቆጣት የለበትም።
ወንድም እኔ የማውቀው ወንድማማችና እህትና እህት እየተሳሳቁ ተቃቅፈው ሲሄዱ እያወሩ ምናምን የአንዱን ሀሳብ እንደዚህ ነው ጥሩ ነው ደግሞ ቢያጠፋ እንኳን መመካከር ይሄን አይደለም በቃ ማውራት መጫወት ከልጅነታችን በእርግጥም በትክክል አላደገም።
አሁን አንድ የአስተዳደጋችን ሁኔታ አሁን ወንድሞችን አትጥላቸው ጥላቸው አይደለም ወይንም ወንድሞች እንዲህ ብለው አልተዋቸው አይደለም የኔ አስተሳሰብ ማለት ነው እንጂ አዋላችን ከዱርዬ ጋር ከዋልን አስተሳሰባችን የተለያየ ነን። የአንድ እናት ሆነን አስተሳሰባችን ይለያያል እና የአንድ እናት ልጆችም አንድ አይደሉም። የአንድ እናት ልጆችም አንድ አይደለም አስተሳሰባችን። እንዳፈጣጠራችን እግዚአብሔር እንደፈጠረን እንለያያለን። ስለዚህ ኖሮህ ሳይሆን ሳይኖርህ አየሃቸው። ገና ወጣት ነህ፣ ልጅ ነህ፣ የምትቀየር ልጅ ነህ፣ የምታገኝ ልጅ ነህ፣ የምታብብ ልጅ ነህ። ነገ ጧት ሲኖርህ ራሱ ወደ አንተ ሳባቸው ደግሞ ታገኛለህ፣ ታብባለህ። ስለዚህ ወደ አንተ አምጣቸው እንጂ አትቀየማቸው።
አልቀየምም። ግን አሁን ለምሳሌ አንዳንዴ አይ ችግር የለውም እሱ እንግዲህ የእግዚአብሔር ነው የምሰጥ እንጂ ለሰው የምጠብቀውም ከእግዚአብሔር ነው።
ሆድም አይባስም። እውነት ነው።
ሁልጊዜም አንድ አጎት አለኝ የሚያመሰግነኝ ማለት ነው። እንደዚህ ብታደርግ እንዲህ ብትሆን እንደዚህ ብትሰራ እንዲህ ብትለወጥ ምናምን ይለኛል። እኔ እግዚአብሔር ያውቃል። ሁልጊዜም እሱ ነው የሚያውቀው። እናቴም ስላት እግዚአብሔር ነው የሚያውቀው ነው የምላት ሁሌም። እንደዚህ እንደዚህ ብታደርግ እኔ እግዚአብሔር የሚያውቅልኝ ስለ እኔ ምንም ነገር ስለ ራሴ የማውቀው ጉዳይ የለም። እሱ የሰጠኝን ነገር የሚያደርግልኝ ነገር መቀበል እንጂ እኔ ተሯሩጬ ምን ብዬ የምሰበስበው ወይ የምለወጠው ሀብት አይኖረኝም።
እውነት ነው።
እና ከሁሉም ነገር በልብ ቅንነት ከእግዚአብሔር። ሁሉም ሰው ስታገኚ ሲኖርሽ አይደለም ሰው እንዲቀርብሽ መፈለግ ያለብሽ። የቸገረሽም ችግርሽም ተዋጦት።
እውነት ነው።
ሲኖርሽም ይቅረብሽ፣ ሲያጣሽም ይቅረብሽ።
እውነት ነው።
ካለዛ አንቺን ገፍትሮ ቆይቶ ስታገኝ የሚስቅልሽ ከሆነ ምንም እኔ ይሄ አልደግፈው።
አዎ እውነት ነው። እውነት ነው።
ሲኖረኝ ከመጣ አልደግፈው።
እውነት ነው። ይሄ እውነት ነው።
መብርሃንን ይሄን አልደግፍም። በራሴ ግን ሀሳብ ወድጀው ልረዳው ግን ይገባል።
እህቶቻችን ወንድሞቻችን ሙስሊሞች ለረመዳን በዓል እንኳን አደረሳችሁ። የኛ ደግሞ የቀረበልን ነው፣ ትንሽ ቀን ነው የቀረን ሊፈታልን ነው። እናንተም እንግዲህ አይዟችሁ፣ ትንሽ ቀን ነው የሚቀራችሁ። እናንተም በርቱት ወንድሞቼ፣ ያለ ጾም ህይወት የለምና ጠንካራ መሆን አለብን። መጾም መጸለይ ያለብን። በርቱ ብያለሁ። ሙስሊሙም ክርስቲያኑም በርቱ እህቶቼ ወንድሞቼ እላለሁ። ለሁሉም በዓል እግዚአብሔር እንኳን አደረሰን፣ እንኳን አደረሳችሁ እህት ወንድሞቼ እላችኋለሁ።
ሙስሊሞች ክርስቲያንም በጾም ላይ በጸሎት ላይ ያላችሁት አገራችን ኢትዮጵያን ሰላም ይብዛልሽ ብላችሁ ነው የምንጸልዩት። ለሰላም ለጤና አገር ከሌለኛ አንኖርምና አገራችንን ሰላም ያድርግልን። ኢትዮጵያ ሰላም ሆና ተቃቅፈን እንድንኖር እሱ እግዚአብሔር ይርዳን። እንግዲህ ሁላችሁም በጾም በጸሎት ላይ ያላችሁት የክርስቲያን ሊፈታ ነው፣ የሙስሊሞች ገና ነው። አይዟችሁ፣ ጽናቱን ብርታቱን እግዚአብሔር ያድልልን ብለናል። መልካሙን ይስጥልን። ሰላም ሁኑ። አሁን አንድ ፈተና ልንፈትነው ነው። እስቲ ምን ነው ዓለምና ቃል እንደዚህ ፈተናችሁት እንዳትሉን፣ ግን እሱ ወጣት ነው እንጃ።
ያልፋል፣ ችግር የለውም።
በላይ ነው በታች?
ኧረ በስር በላይ ችግር የለውም።
እኛ አይደል እኛ እንዴት ነው? አንድ ሁለት ሶስት። ለመሾላለክማ ማን ብሎ?
ይሄን ሳትችሉ?
አይ እኔ እሱን አልችልም። እኔ እስቲ እኔ አልችልም። እኔ አልችልም። አንድ ተኝተሽ እንዳትቀሪ።
እንደዚህ አለ።
ኧረ አንተ ጎበዝ ነህ።
እንደዚህ ግራ ከፍታ እንደዚህ አለ። እንዲህ አለ።
ኧረ በስመ አብ በጣም ጎበዝ ነህ።
በጣም አመሰግናችኋለሁ።
እናመሰግናለን።
እወዳችኋለሁ።
እኛም እንወዳለን። እግዚአብሔር ያክብርልን። በጣም ነው የምንወድህ። እንዴ ልታሽከረክር እንዴ? እንግዲህ ተመልካቾቻችን ይህን ይመስላል ቆይታችን። ሰላምና ጤና ሆኑልን።